በኢትዮጵያ አዲስ ምዕራፍ የሆነው የመንግስት ምስረታና በዓለ ሲመት የተለያዩ አካላት በተገኙበትና በደመቀ ስነ ስርዓት ተከናውኗል። በዚህ ሁነት ላይ የተሳተፉ አካላትም ባዩት ነገር መደሰታቸውንና በቀጣይ ጊዜያት በሀገራቸው ብሩህ ተስፋ መሰነቃቸውን ይናገራሉ። ካነጋገርናቸው የፕሮግራሙ ተሳታፊዎች መካከል የምክር ቤት ተመራጭ የሆኑት ዶክተር እንድሪያስ ጌታ ጠቅላይ ሚኒስትሩ በበዓለ ሲመታቸው ላይ ያደረጉት ንግግር ለሁሉም ኢትዮጵያውያን ተስፋን የሰጠ ነው ብለውታል።
ከዚህ በፊት የነበሩ የተለያዩ ልዩነቶችን አስወግደን ህብረ ብሔራዊ አንድነታችንን ጠብቀን ለጋራ ብልጽግና መትጋት እንደሚገባንና ዜጎች ተስፋ ያደረጓቸው በርካታ ጉዳዮች አሉ።
እሺ፣ ክቡራትና ክቡራን፣ ይህንን ስነ ስርዓት እዚህ መስቀል አደባባይ ከሚገኘው በቀጥታ እየተከታተላችሁ የምትገኙ በመላው ዓለም የምትገኙ እንግዶቻችን፣ አሁን የክብር እንግዶቻችንን የምንሸኝበት ሰዓት ላይ ደርሰናልና የክብር እንግዶቻችን በክብር እንዲሸኙ እጠይቃለሁ።
ይህንን ለዚህ መንግስት ይሁንታ በሚሰጡበት ጊዜ ስለዚህ የዜጎችን ኑሮ ለማሻሻል፣ ብልጽግናን ለማረጋገጥ፣ የኢትዮጵያን ከፍታ ለማረጋገጥ ብዙ ጉዳዮችን የዳሰሱ
ሌሎቻችሁ ባላችሁበት እንድትቀመጡ በክብር እጠይቃችኋለሁ።
ትኩረቶችን የሰጡ ንግግር ያካሄዱ ስለሆነ ንግግራቸው ለኢትዮጵያውያን በሙሉ እጅግ በጣም ተስፋን የሚሰጥ ንግግር ነው ብዬ ነው የሚወስደው።
ሌላው የዚህ ታሪካዊ ሁነት ታዳሚ አትሌት ገዛኸኝ አበራ በነጻ ፍትሐዊና ዲሞክራሲያዊ ምርጫ ኢትዮጵያውያን መንግስት መመስረታቸው ለዓለም ጥንካሬያቸውን ያሳዩበት መሆኑን ያነሳው።
ችግሮች ከውስጥም ከውጭም በተጋረጡበት ሰዓት ላይ እኛ ደግሞ መንግስታችንን እዚህ ቦታ ላይ ስንመሰርት ከምንም በላይ ጥንካሬያችንን የሚያሳይ ነው ብዬ ነው የማስበው። ጠቅላይ ሚኒስትራችንም እንዳሉትም ከሆነ በዚህ በችግር ውስጥ ሆነን አያደርጉም አይወጡትም ያሉትን ሁሉ ተወጥተን እዚህ ቦታ ላይ ደርሰናል። ካሁን በኋላም ኢትዮጵያኖች አንድ ሆነው በጋራ አገራቸውን እንደሚገነቡና የወደፊት ራዕያቸውን እንደሚያሳኩ ነው የተናገሩትና እኛም እዛ ውስጥ ሆነን ነው ኢትዮጵያን ስናያት የነበረው ማለት ነው።
በአዲስ አበባ የክፍለ ከተማ ምክር ቤት አባል የሆኑት አቶ መሐመድ መገርሳና የከተማዋ ነዋሪ የሆነችው ራሄል አዲሱ ጠቅላይ ሚኒስትር አብይ አህመድ የወጠኑትን እቅድ እንደሚፈጽሙ አንጠራጠርም ነው ያሉት።
እኛ ሁላችንም የምክር ቤት አባልም፣ የክፍለ ከተማ አመራርም፣ መከላከያ ሰራዊቱም፣ ህዝቡ፣ ህብረተሰቡ ደግሞ ታች ያለው ሁሉ ወጣቱም፣ አዛውንቱም፣ እናቱም፣ ጎልማሳውም፣ ሁሉም የክልሉም የከተማውም ሳይቀር ሁሉም ተባብረን አንድ ከሆን ኢትዮጵያን የላቀችና ያደገች ሀገር ለማድረግ እንችላለን።
ከዚህ በፊት የያዟቸው ነገሮች ስላሉ ነው እንጂ ቃላቸውን አክባሪ ናቸው። አሁን ያሉት ዛሬ በዛሬው ዕለት ያሉት ጠቅላላ ቃላቸውን እንደሚያከብሩ ምንም ጥርጥር የለኝም። ለቃላቸው ታማኝ ናቸው። ያሉትን በጠቅላላ ይፈጽማሉ። ሁሉንም ነገር ያሉትን ዛሬ እንደሚፈጽሙት ምንም ጥርጥር የለኝም። እኔ በበኩሌ በጣም እርግጠኛ ነኝ።
እነዚህ አስተያየት ሰጪዎቻችን እንደሚሉት ለአዲሱ መንግስት ውጥን ስኬት ሁሉም የድርሻውን ማበርከት ይጠበቅበታል ባይ ናቸው።
ይሄ ባለሲመት እና ጠቅላይ ሚኒስትራችን ያስተላለፉት መልእክት ለነዚህ ለወዳጆቻችንም ኢትዮጵያን ለሚጠሉ ኃይሎችም ትልቅ መልእክት ያዘለ ነው።
እያንዳንዳችሁ እያዘጋጃችሁ በሚቀርቡላችሁ አውቶቡሶች አማካኝነት ወደ መርሃ ግብሩ ስፍራ ትሄዳላችሁ። ከዛ አስቀድሞ ግን የክብር እንግዶቻችንን እንሸኛለን። ባላችሁበት ሌሎቻችሁ።
ኢትዮጵያን ነገ ለመገንባት፣ ኢትዮጵያን አንድነቷን ጠብቆ ለመሄድ አንድነት አስፈላጊ ነው። መቼስ መሪ ከላይ ሆኖ ይመራል። ነገር ግን ሁሉን ነገር የመሪውን ሀሳብና ራዕይ ተከትሎ ደግሞ ህዝቡ ነው የሚሄደው። ከእያንዳንዳችን ከዚህ ጥሩ ለሆነ ብሩህ ለሆነ ራዕዩን ከሚመሩት መሪዎች ጎን ቆመን ከእያንዳንዳችን የሚጠበቅብንን ኃላፊነት መወጣት አለብን ብዬ አስባለሁ።
ከዜጎች የሚጠበቀው ነገር ትዕግስተኛ መሆን፣ በአንዳንድ የጥላቻ ወሬዎች አለመረበሽ፣ ነገሮችን አስተውሎ ማየት። ዜጎች ብዙ ጊዜ በሰሙት የመናድ ነገር አለ እና ያንን ነገር ቆም ብሎ በማስተዋል ያለን መንግስት ምን ያህል ጥሩ ነው የሚለውንም ነገር ከግምት ውስጥ በመክተት በተረጋጋ መንፈስ ቢያዩት ሁሉም ነገር የኑሮ ውድነቱም፣ ሰላሙም፣ ከተማውም፣ ማማሩም፣ ውበቱም ሁሉም ነገር ይስተካከላል። እኔ እርግጠኛ ነኝ በዚህ።